ሰላም ሰላም ያጀማ መጥቻለሁ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ይኸው እንደምታዩኝ እዚህ በቁጭ ብያለሁኝ። በጣም ከፍቶኛል። ከትላንትና ጀምሮ እንቅልፍ እምቢ ብሎኛል። በቃ አልተኛም እና የ social media ሰው እንደመሆኔ መጠን ልቤን ያስጨነቀኝን ነገር እስቲ ወደ እናንተ ላምጣው ብዬ ነው። አንድ ሁለት ሰው ቢሰማ አጅር አገኛለሁ ብዬ ተስፋ አደርጋለሁ። ያሳሰበኝና እንቅልፍ የነሳኝ ምንድን ነው? ዛሬ ፓኪስታን ላይ ህዝብ ያ ሁሉ መጀመሪያ የተጀመረው ከዱባይ ነው አሉ። ዱባይ የመሬት መንቀጥቀጥ ተነሳ። ከዛ ቀጥሎ እያለ ወደ ፓኪስታን ገባ ማለት ነው። አይታችኋል በ social media፣ ለእናንተ ማብራራት አይጠበቅብኝም። ሱብሓነክ ያ ረቢ፣ ያ ሁሉ ህዝብ ያ ሁሉ ሰው እያለቀ አይታችኋል። እና ሌላችሁ የፈለግኩት ምንድን ነው፣ ዱንያ እንዲህ ናት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ቅያማ ሊቆም ሲል ወይንም የቅያማ ምልክቶች መሬት በመንቀጥቀጥና እኔ አውቃለሁ የሚሉ ሰዎች ይበዛሉ ብለዋል። እና ጦርነት ይበዛል ብለዋል ማለት ነው። እና እኔ አውቃለሁ የሚል ሰው በዝቷል። ጦርነት በዝቷል። ሀገራችንም እንደዚህ የሆነች ነው። እኔ ወላሂ ለራሴ ነው በጣም የሰጋሁት ማለት ነው። ማለት ሱብሓነክ ያ ረብ፣ እኛ ላይ ቅያማ እንዳታቆም ነው ያልኩት ወላሂ። ቤተሰብ በጣም ይቅርታ፣ ያው እንደ ሌላ ቀን ማለት እኔን የምታውቁኝ ፈታ እያልኩ እየሳኩ እየተጫወትኩ ምናምን ነው የምታውቁኝ። ግን ዱንያ አያችሁ አይደል እንደዚህ ናት ማለት ነው። እባካችሁ እኔ ልላችሁ የፈለግኩት ፍቅርን እንስበክ። Social media ያላችሁ ሰዎች ፍቅርን ስበኩ። ሀገራችንን አላህ ሰላም ያድርግልን። የሰው ሀገር የፈለገ ቢያምር የሰው ሀገር የሰው ሀገር ነው። ገባችሁ አይደለም? እና የፈለገ ነገር ቢያምር የፈለገ ነገር እንትን ቢል የሰው ሀገር የሰው ነው ማለት ነው። ገባችሁ? ማን እንደ ሀገር። ስለዚህ ተከፍተንም ተሰደንም ተቸግረንም ተሰቃይተንም ዙረን ወደ ሀገራችን ነው የምንገባው ማለት ነው። ገባችሁ አይደለም? እና ሁላችሁም በያላችሁበት፣ እኔ እንጃ እኔ ዛሬ የምናገረው ነገር ጠፍቶብኛል። በያላችሁበት ወደ አላህ እንመለስና ተውባ እናድርግና ዱዓ እናድርግ፣ ረብ እንበል። ሁላችንም ከትልቅ እስከ ትንሽ በቁሳቁሳዊ ነገር፣ በምድራዊ ነገር፣ በገንዘብ፣ በተለያየ ነገር busy ሆነናል። አንድ ሰከንድ እንኳን ለአላህ ጊዜ ሰጥተን ወደ አላህ ተመልሰን ሁለት ረካ ሰግደን ዱዓ እናደርግም። ያሂ ዱንያ ቀሪ ናት። ወላሂ ላዚም ያ አላህ። እናንተ social media ላይ ቁጭ ብላችሁ እከሊት አገባች፣ እከሊት ተፋታች፣ እከሊት በዚህ ሄደች፣ እከሊት እንትናን እንደዚህ አለች፣ እከሊትን ቆረጠች፣ እከሊትን ያሂ كلام فاضي። ይሄ ሁሉ ምንም አይጠቅመንም። እኛ አንድ ሁነን አላህን ለምንን ወደ አላህ መመለስና ዱዓ ማድረግ ብቻ ነው። እኛ እንደዚህ ወንጀል ላይ ሁነን ወደ አላህ ሳንመለስ፣ ሳናለቅስ፣ ተውባ ሳናረግ፣ አንድ ቀን በዲናችን ጉዳይም ሆነ በማንኛውም ነገር ላይ ለአላህ አንድ ቀን ኸይር ነገር ሳንሰራ ድንገት ብናልፍ፣ ሱብሓነክ ያ ረብ። ምድርን እዩዋት እስቲ። ሱብሓነላህ፣ ሰው እርስ በርስ እንዴት እንደሚጨካከን፣ እርስ በርስ እንዴት እንደምንጨካከን፣ እርስ በርስ እንዴት ክፉ እንደሆን በየቦታው በአገራችን በየቦታው ህዝብ እያለቀ ነው። ዛሬ በኢትዮጵያ ራሱ ስንት ህፃናቶች ነው የተገደሉት?
ሳስበው እኔ በጣም ነው የሚከብደኝ ማለት ነው። በጣም መናገር ያቅተኛል። የእኛ ክፋት እኮ ነው። የእኛ ክፋት፣ የእኛ ክፋት። አንዳችን ለአንዳችን መልካም ነገር አንመኝም። አንዱ የተሻለ ነገር ላይ ከሆነ እንዴት በለጠኝ ነው። አንዱ ለአንዱ ሀይረተን ዘመን ሰው የተጨካከነበት ዘመን ላይ ደረስን ማለት ነው። ስሙ፣ በየቀኑ በየ social media የምትሰሙት የምታዩት ነገር ተመልከቱ። በቃ ምንድን የምታዩት ጉድ የምትሰሙት ጉድ ለማመን የሚያቅት ነገር ነው ማለት ነው። እና ቤተሰቦቼ ዱዓ አድርጉ፣ ሀገራችንን ሰላም ያድርግልን። ያየሁት ነገር እንቅልፍ ስለነሳኝ ነው ወደ እናንተ የመጣሁት። ማውራትም አልችልም፣ በጣም ማለት ተረብሻለሁ። ሰላም ሁኑ ቤተሰቦቼ። እኔ በጣም እኔ እንጃ፣ እኔ ወላሂ ምን እንደምላችሁ አላውቅም። እኔ እንደ ዛሬ ከፍቶኝ አያውቅም። ያ አላህ። ሁሉን ነገር ሳስበው ያ አላህ ነው የምለው። እኛ እንደዚህ ሆነን አንድ ቀን ኸይር ነገር ሳንሰራ እንደዚህ ሆነን በወንጀል ላይ ያለን ሱብሓነክ ያ ረብ፣ ቅያማ ቢቆም አስባችሁታል? ያ አላህ፣ ያ ረብ፣ ያ ረብ፣ ሀገራችንን ሰላም ያደርግልን። ያ ረብ። ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ሁሉ ነገር እየተከሰተ ነው በምድር ላይ ማለት ነው። ሁሉ ነገር ከመሬት መንቀጥቀጥ ጀምሮ፣ ከሰዎች ጭካኔ ጀምሮ፣ ከክፋታችን ጀምሮ፣ ከሁሉ ነገር የተናገሩት ነገር በሙሉ እየተከሰተ ነው ያለው ማለት ነው። ያ አላህ፣ ቤተሰቦቼ በጣም ይቅርታ፣ እኔ ምን እንደማወራ አላውቅም ማለት ነው። በጣም ከፍቶኝ በጣም ተሰምቶኝ ነው የመጣሁት ማለት ነው። እኛስ ምንድን ነው የሚገጥመን? እኛስ ወዴት እየሄድን ነው? አይታችኋል። ያ ሁሉ ንብረት፣ ያ ሁሉ መኪና፣ ያ ሁሉ ቤት በላያቸው ላይ ተደርምሶ ዓለምን በአንድ ቀን እንዴት እንዳረጋት አይታችኋል። ፓኪስታን ማለት ነው። ዛሬ ዛሬ የተከሰተው ማለት ነው። እስቲ ቆም ብላችሁ አስቡ። ይሄ እኮ ምድር ነው። ሁልሽም ለስልጣን የምትሮጪ ሁሉ፣ ለጥቅም፣ ለገንዘብ፣ ለራስሽ ሆዳደር ሁሉ ነገ እኮ ትተሽው ትሄጃለሽ። እስቲ ዱዓ አድርጉ፣ ወደ አላህ ተመለሱ። የመጨረሻ ዘመን ደርሷል። እኔ በጣም ነው በቃ እኔ በጣም ሳስበው ሁሉ ነገር እኔ በቃ አንዳንድ ጊዜ ቲክቶክ እንደውም መግባት ትቻለሁ። በቃ አንዳንድ ዩቱብ ላይ እገባለሁ። ከዛ ውጪ ቲክቶክ የሚባል ነገር ራሱ አልጠቀምም ማለት ነው። እስቲ ወደ ጌታችን እንመለስ። እስቲ በእኛ ሁላችንም እስቲ ወደ ፈጣሪ ተመልሰን ዱዓ እናድርግ። ምን ይታወቃል፣ የአንዳችንን ዱዓ አላህ ሊሰማ ይችላል። ሀገራችንን ሰላም ያደርግልን። የሰው ሀገር የሰው ነው። ምን ቢያምር ምን እንትን ቢል ሸቃላ ነሽ፣ ሸቃላ ነሽ፣ አለቀ። ክብርሽ እንደተነካ ነው። የተከበርሽ ልትሆኚ ትችያለሽ፣ የደህና ቤተሰብ ልጅ ልትሆኚ ትችያለሽ፣ ወዘተ። ግን ሰራተኛ ነሽ፣ ሰራተኛ ነሽ፣ በቃ አለቀ። ክብር የለሽም። እየተረገጥሽ እየተሰደብሽ፣ ሳትሰርቂ እንደሰረቅሽ፣ ሳትዋሺ እንደዋሸሽ የበታች ሆነሽ ነው የምንኖሪው። እስከ መቼ? ይህንን ሀገራችንን አላህ ሰላም ያደርግልን። ዞሮ መግቢያችንን እባካችሁ ዱዓ አድርጉ። Social media ላይ ደግሞ ወጥታችሁ ዝም ብላችሁ የምትፈነጩ ሰዎች ሁሉ ሂዳያ ይስጣችሁ፣ በኋላ ዋጋ ያስከፍላችኋል። ሰላም ሁኑልኝ።